አሁን አንዳንድ
ሰበብ ማድረጊያ እንዳያርጉት፣ don't allow። ይህ ሰበብ ለማድረጊያ
የሚመጣልን መረጃ ግን ትክክለኛ ቢሆን።
ምንም ይኸው ዛሬ test ያደረግነው almost invariably ሁሉም ጥሩ ነው ብሎ
ገብቶኛል። ዛሬ ጠዋት የተነገረ ምንድን ነው? ተማሪዎቻችሁ ሰባት አንዱ ውሰዱ እዛ። ለምን አሉ?
ወዴት?
አናውቅም።
ማነው አናውቅም? እሱም ከአዲስ አበባ።
Inconvenience መረጃ።
እንደዛ አይነት ነገር የለም። እናንተ ልጆቻችሁን የምትነግሩት ተመድበሃል ተመድበሃል
ከትምህርት ቢሮዎች የሚደውሉልን ሰዎች እንደዛ ካሉ
አብሮት ስትለው አዎ ካለ ተመድበሃል። ፈተና የምትወስደው ኦንላይን።
እንደዛ የተረጋገጠ የሚል ነገር
ምንም ነገር የለም። ትናንትና እኮ social media ላይ ለጥፈዋል። ኦንላይን ፈተና አይሰጥም ትምህርት ሚኒስቴር ብሎ የእኛን እንትን አስቀምጠው ትምህርት ሚኒስቴር አቁሟል ኦንላይን ፈተና። ይሄ የምናወራው እኮ የ social media ዘመን ነው። ማንም የፈለገውን እኮ ነው የሚለጥፈው። ተማሪዎቹ they should not think about it, they should not even look at it። ጥናታቸውን አጥንተው ስራቸውን ይስሩ። እኛ እኮ ካለን ማስተላለፍ የምንፈልገው message ካለ በራሳችሁ ቀጥታ እናደርጋለን። በቴሌቪዥን ማውራት እንችላለን። የሚከለክለን የለም። መጥተን እነግራችኋለን። የሌለ ግን መንገድ ላይ የተወራ ወሬ ሁሉ እየመጣን እንትን ልናደርጋቸው አንችልም። እያንዳንዱን ችግርህን፣ እያንዳንዱ አንተ የሚወራውን የሰማኸውን ልመልስልህ አልችልም። Official communication ላይ አለ አይደለም? በትምህርት ሚኒስቴር በኩል፣ ትምህርት ቢሮዎች በኩል ለእናንተ የሚደርስበት official እሱም ብቻ ነው።
የትምህርት ቢሮዎች ራሱ የተዛባ ችግራችን እሱ ነው።
Then የት አለሽ?
ግን ፕሮፌሰር አንዳንድ ጊዜ ጥሩ ነው እንደዚህ ያስጠቅሞ አቋም ሲሆን ማሳወቅ፣ አንዳንዴ ደግሞ በ formal በሆነ በቴሌቪዥን በቃ እንዲህ ነው አቋማችን፣ እንዲህ ነው፣ ይሄ paper የሚባል ነገር የለም። በወረቀት
Paper የሚባል ነገርም አለ። Paper የሚባል ነገር የለም ማለትህ ማልችለው ከ700,000 ተማሪ only about 100,000 ነው ኦንላይን የሚወስደው።
በቃ እሱንም መንገር።
እሱ አለ፣ የ paper አለ፣ የኦንላይን አለ።
ይሄን እንደዚህ ብሎ መንገር።
ኦንላይን የተባለ ሰው train የሚያደርገው ይማራል። ካቃተው እሱ ዩኒቨርሲቲ አስገብተን በወረቀት ካልቻለ፣ system ኡ problem ካለ ለዚህ ነው test የምናደርገው።
በቃ ይሄንም ቢሆን ቶሎ ቶሎ appeal
ምንም
Thank you. Thank you.
Thank you.